ብስምላህ ወሰላቱ ወሰላሙ አላ ረሱሊላህ። ወንድማችን መንሱር ጀማል፣ አላህ ይጠብቅህ። አንድ ምክር ልምከርህ። ነቢዩ ሰለላሁ ዐለይሂ ወሰለም አይነናስ የሰዎች በአይናቸው ሌሎችን መጉዳት እውነት ነው፣ የተረጋገጠ ነገር ነው አሉ። ስለዚህ አንተ የአላህ ባሪያ ሆይ፣ ዛሬ እኮ ሰው ቤት ውስጥ ይዞ አልቻለውም። የምቀኛ አይን ስንቱን ባልና ሚስት እያፋታ፣ ስንቱን አባትና ልጅ እያናጨ ነው ያለው። አንተ ምን ሆነህ ነው ወንድሜ ያለህን እያንዳንዱን ነገር ሚዲያ ላይ ትለቀዋለህ? አሁን ይሄ ቪዲዮ ሰዎች ምን ያስተምራቸዋል ብለህ ነው? ሌላው ምክሬ ማለት ነው፣ ዛሬ እንደምታውቀው የዱንያ ፍቅር፣ የመኪና ፍቅር፣ የብር ፍቅር የነገሰበት ዘመን ነው። እንዲህ አይነቱን ነገር ሰዎች እንዲተናነሱ፣ ዱንያን ንቀው እንዲተዋት ማድረግ ሲገባ አንተ ይሄንን ነገር በለቀክ ቁጥር ለሰዎች ትምህርት ይሆናል ብለህ ትገምታለህ? አላህ ይመልሰን ሁላችንም። ብስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እቺ መሬት አሁን እየረገጥናት ያለችው ትልቅ ትምህርት አስተምረናለች። እዚህ ምድር ላይ በአደቡ የኖረ፣ በመልካም የኖረ፣ የአላህን ትእዛዝ የፈጸመ ሰው ከውስጥ ደግሞ ስትቀበለው የሰላም ቤቱ ትሆናለች ጀነት ከመግባቱ በፊት። ነገር ግን አላህን ሲያምጽ የኖረ ሰው፣ በእሷ ላይ ሲንቦጣረር፣ ነቢዩ ሰለላሁ ዐለይሂ ወሰለምን አልቀበልም ብሎ የሞተ ሰው፣ የአላህ ባሪያዎች ሆይ፣ በአላህ ስም ይሄ እነግራችኋለሁ፣ ከባድ ቅጣት እንደተቀመጠልን፣ ከቀብር እንደሚጀምር፣ ከሞት አፋፍ እንደሚጀምር ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አደብ ይኑረን፣ አላህ አደብ ይስጠን፣ አላህ መልካም ሰዎች ያደርገን፣ የእሱንም መብት የፍጡራንን መብት ከሚያሟሉት ሰዎች ያደርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።